ጠቢቡ ሉቅማን ወይንም ሉቅማን አልሐኪም። ሉቅማን ማን ነው? አላህ ሱብሃነሁ ወተዓላ ሉቅማንን በቁርአን ውስጥ አውስቷቸዋል። አንድ የቁርአን ምዕራፍን በስማቸው ተሰይሟል። ሉቅማን አላህ ጥበብን ሰጥቷቸዋል። ጥበብ ወይም ሂክማ የተሰጠው ሰው ብዙ መልካም ነገር ተሰጥቶታል። ሉቅማን የጥንቷ ነውባ ግዛት የሚኖሩ የቆዳ ቀለማቸው ጥቁር፣ ከንፈራቸው ታላላቅ፣ እግራቸው ከባድና ውስጡ የተሰነጣጠቀ ሰዎች ባሪያ ጎሳ ነበሩ። ሉቅማን የተወለዱት ነውባ ግብጽ ሱዳን ድንበር ላይ የምትገኝ ቦታ ናት። ይህች ግዛት በሀበሻ ስር እንደነበረች ይነገራል። ሉቅማን የተወለዱባት አፍሪካ አዝዕርትና አትክልቶች የሚበዙባት ስለሆነች እነዚህን ፍጥረታት በማስተዋል ተፈኩር ወይም ማስተንተን እንደዛው ያበዛል። ሉቅማን በአፍሪካ አህጉር መካከል በደቡብ ግብጽ ነውባ የሚባል አካባቢ በሰፊው ለምለም ስፍራ እየቧረቀ አደገ። የዚች አህጉር ነዋሪዎች ጸይም መልክ አላቸው። የሉቅማን ባህሪያትም አፍሪካዊነቱን የሚያንጸባርቅ ሆነው ተገልጿል። ስለ ሉቅማን ሲዘገብ ቆዳው ጥቁር፣ ከንፈሮቹ ታላላቅና ጸጉሩ ቁጥርጥር እንደሆነ ተነግሯል። ቁመቱም አጭር ነበር። ሉቅማን ወደ ጫካ ይወጣና ጥቅጥቅ ባለ ደን ውስጥ ይዘዋወራል። ታላላቅ ተራሮች ይወጣል። የሚሄደው በባዶ እግሩ ነበር። ልብስም እንደ አፍሪካውያን ወገኖች ሁሉ ግማሽ አካላቱን ብቻ ነበር የሚሸፍነው። ስለዚህም ነበር ውስጥ እግሩ የተሰነጣጠቀው። ከሚኖርባት አካባቢ አንጻር ሉቅማን ብርቱና ማንኛውንም አደጋ ለመጋፈጥ ብቃት ያለው ሰው ሆነ። በተለይ አካባቢው በተለያዩ አደገኛ አውሬዎች የተሞላ ስለነበር እነዚህን አደገኛ አውሬዎች ለመቋቋም ድፍረትና ጀግንነት የግድ ያስፈልጋል። ሉቅማን የልጅነት እድሜውን እንደጨረሰና ወደ ወጣትነት እድሜ ሲገባ የአላህ ፍጥረታት በመመልከት ያስተነትን ጀመር። በዙሪያው ያለውን ፍጥረተ ዓለም በመመልከት ሉቅማን ከዚህ አስደናቂ ፍጥረት በስተጀርባ ታላቅና ችሎታው ከሰው ልጅ ችሎታ በላይ የሆነ ፈጣሪ አለ ብሎ ለማመን ቻለ። ሉቅማን አላህ የጠበቀው ባሪያው ነበር። ምንጊዜም የአላህን ፍጡር በመመልከት ስለ አላህ ሀያልነት ያስተነትናል። አላህ ወደደው፣ አላህም ወደደው። አላህ የወደደው ደግሞ ብዙ በጎ ነገሮችን ያገኛል። አማኝና ጥሩ የአላህ ባሪያ ሆኖ ሶላቱን ጠብቆ የሚሰግድና ወላጆቹን የሚታዘዝ አላህ ይወደዋል። ጠቢብ ወይንስ ነቢይ? ሉቅማንን አላህ ስለወደዳቸው ጥበብ ወይንም ሂክማ ሰጠው። ሂክማ የተሰጠው ደግሞ ብዙ ደግ ነገር ተሰጥቶታል። አንዳንድ ሰዎች ሉቅማን ነብይ ነው ይላሉ። አላህ ግን ስለ ሉቅማን እንዲህ ብሏል፣ ለሉቅማንም ጥበብን በእርግጥ ሰጠነው። ሱረቱል ሉቅማን ቁጥር 12። በሉቅማን ታሪክ ውስጥ እንደተነገረው አንድ ጊዜ እኩለ ቀን ላይ ተኝቶ ሳለ እንዲህ የሚል ጥሪ ሰማ። ሉቅማን ሆይ፣ በመሬት ላይ ምትክ ሆነህ በሰዎች መካከል በሀቅና በፍትህ መፍረድ ትፈልጋለህ? ሉቅማንም እንዲህ ሲል መለሰ፣ ጌታዬ፣ ምርጫውን ከሰጠኸኝ ሰላማዊ መሆን እመርጣለሁ። ይህን ታላቅ ኃላፊነት መሸከም አልፈልግም። አንተ ጌታዬ ከወሰንክብኝ ደግሞ የጌታዬን ትዕዛዝ እቀበላለሁ። ምክንያቱም ጌታዬ ይህን ኃላፊነት ከሰጠኸኝ እሱ እንደሚረዳኝና እንደሚጠብቀኝ ስለማወቅ። ሉቅማን ሌላ ጊዜ ተኝቶ ሲነሳ አላህ ሂክማውን ሰጥቶት ተነሳ። ሐኪም ወይም ጠቢብ ማለት ሰዎችን በመልካም ነገር የሚመክርና ወደሱም የሚመራ ነው። ሉቅማን ከመኝታው ከተነሳ ጀምሮ ለነገሮች ያለው አረዳድና አነጋገሩም ጭምር እንዴት ተቀየረ መምጣቱን ራሳቸውም አውቀውት ነበር። ልቦናውና ሩሁ የአላህን ፍጥረታት በመመልከት አላህን በማወደስ ላይ መሆኑ ተሰማው። ሉቅማን የአላህን ታላቅነት ባሰበ ቁጥር ሱጁድ ይወርድ ነበር። መማረክና የባርነት ግዞት። ሉቅማን አስቸጋሪ ተሞክሮ ውስጥ ገብቶ ነበር። በጫካ ውስጥ የአላህን ፍጥረታት እየተመለከተና ታላቅነቱን እያስተነተነ በሀሳቡ ተጉዞ ሲዘዋወር ሰዎች እያፈኑ ለባሪያ ገበያ የሚያቀርቡ ሽፍታዎች በታላላቅ ዛፎች ስር ተደብቀው ሉቅማንን በድንገት ከበው በመያዝ የሱፍ ዓለይሂ ሰላም በባሪያ ገበያ እንዲተሸጡ ሁሉ ሉቅማንም በባሪያ ነው ብለው ሸጡት። ከዚያን ጊዜ ጀምሮ ሉቅማን ነጻነቱን አጥቶ የአለቃው ታዛዥ ብቻ ሆነ። ይህ ፈተና ሉቅማንን ከገጠመው ፈተናዎች ሁሉ አስቸጋሪ የነበረ ቢሆንም አላህ ከባርነት የሚወጣበትን ጥበብ መሳሪያ ሰጥቶታል። ከአላህ ውጭ ሌላ አካል ማምለክም ይሁን ማደር አይፈልግም። ስለሆነም ሉቅማን ይህን ፈተና ለመቋቋም በጸሎትና በትዕግስት ታግዞ ቆየ።
ጊዜው ብዙ ቢቆይም በስተመጨረሻ አላህ ነፃ እንደሚያወጣው እምነቱ የጸና ነበር። ከዕለታት አንድ ቀን አለቃው በግ አርዶ ከስጋው መካከል በጣም መጥፎና በጣም ጥሩን አካል መርጦ እንዲያመጣለት አዘዘው። ሉቅማን ወደ በጎች በረት ገባና ደህናውን ጠቦት አርዶ ምላሱንና ልቡን ለአለቃው ወሰደለት። አለቃው በመገረም ፈገግ እያለ ይህ ምንድን ነው ሉቅማን አለው። ሉቅማንም አለቃዬ ሆይ እነሱ ልብና ምላስ ናቸው። በሰው ውስጥ ያሉ በጣም መጥፎና በጣም ጥሩ ነገሮች እነዚህ ሁለት ነገሮች ናቸው አለው። ሰውየው በጣም መጥፎ የሚሆኑት መቼ ነው? በጣም ጥሩ የሚሆኑትስ መቼ ነው አለው። ሉቅማን ፈገግ ብሎ ሰውየውን ተመለከተ። ምናልባት ለማለት የፈለግኩትን ሀሳብ ቢረዳ ብሎ ነው። በዚህን ጊዜ ሰውየው ገባው። ከሃዲ የሆኑ ልብና ምላስ በውስጡ ክህደትና ጥላቻን የቋጠረ ልብ፣ መጥፎና ውሸት ቃልን የሚናገር ምላስ፣ አብሎ የሚመሰክር ምላስ ባለቤታቸውን ወደ እሳት ያስገባሉ። አማኝ የሆነ አላህን የሚያምን ሰዎችን የሚወድ ልቦና፣ ምንጊዜም አላህን በማስታወስ የሚላወስ ሀቅን የሚመሰክርና ቁርአንን የሚያነብ ምላስ ጥሩዎች ናቸው። ስለሆነም ልብና ምላስ ሰው ውስጥ ያሉ በጣም ጥሩ ነገሮች ወይንም በጣም መጥፎ ነገሮች ሊሆኑ ይችላሉ። ሉቅማን ምንጊዜም ጥበበኛ ስለነበረ አሰሪው በጣም ይደሰትበት ጀመር። በመሆኑም ነገሮች ሁሉ ቀላል እያደረገለት መጣ። በመጨረሻም ከባርነት ነፃ እንዲወጣ አደረገው። ሉቅማን በባርነት በቆየበት ጊዜ ብዙ ጥበብ እንዳሳየ ይነገራል። ከእነዚህ መካከል የሚከተለውን ታሪክ አንዱ ነው። አንድ ጊዜ አለቃው ከሌሎች ሰራተኞች ጋር ፍራፍሬ ቆርጦ እንዲያመጣለት ወደ አትክልት ቦታ ላከው። እዚያ እንደደረሰ ሌሎች ሰራተኞች የሰበሰቡትን አትክልት ራሳቸው በሉና ለአለቃው አትክልቱን ሉቅማን በላው በማለት በሐሰት ወነጀሉት። ሉቅማን የነሱ ቃል ሐሰት ለመሆኑ ማስረጃ የለውም። ከዚያም ዘዴ አፈላልጎ ለአለቃው እንዲህ አለው፣ እውነቱን እንዲታወቅ ከፈለግ ሁላችንም ብዙ ውሃ እንድንጠጣ እዘዘን። ሁላቸውም በብዛት ውሃ እንዲጠጡ አለቃቸው አዘዛቸውና ጠጡ። ሉቅማን አሁን ደግሞ የጠጣነው ውሃ እንድናስመልስ እዘዘን አለው። አለቃው በሉቅማን ሀሳብ ተስማምቶ ሁሉም የጠጡትን ውሃ እንዲመልሱ አዘዘ። ሉቅማን ምንም ያልበላ በመሆኑ ንጹህ ውሃ ሲያስመልሰው፣ ሌሎች ሰራተኞች ግን ሉቅማንን የወነጀሉበት አትክልት ግልጽ ሆኖ ወጣ። ፍትሐዊ ዳኛ። ሉቅማን በጣም ጠቢብ ስለነበር በነቢዩ ዳዊት አለይሂ ሰላም ዘመን ከእስራኤል ወይም ያዕቆብ ልጆች ዳኛ ሆኖ ሰርቷል። በዚህን ጊዜ በእውነተኛነቱ፣ በትክክለኛ ሀሳቡና በጥሩ የነገር አቀነባበር ችሎታው ዝናቸው በየቦታው ተሰማ። ሉቅማን በሰዎች መካከል ፍትህና ፍርድ ሲሰጥ በሰው ላይ ለመፍረድ አይቸኩልም ነበር። በመጀመሪያ ነገሩን በደንብ አረጋግጦ ካወቀ በኋላ ፍርድ ይሰጣል። በፍትህ መፍረድ እንዲችል ምንጊዜም ጥናት ያደርግ ነበር። በበኒ እስራኤል መካከል ለሚነሱ ግጭቶች በሚሰጣቸው ጥበብ የተሞሉ መፍትሄዎች ሉቅማን ዝናው ናኘ። ሰዎችም ዘንድ ያለው ፍቅርና ክብር እየጨመረ ሄደ። ሉቅማን ልጃቸውን ሲመክሩ። ከዚህ በኋላ ሉቅማን ወላጅና መካሪ በመሆናቸው አንቱታን እያከለን እንጠራቸዋለን። አክብሮታችንን ለመግለጽ ሉቅማን ልጃቸውን እጅግ አድርገው ይወዱ ነበር። አንድ ቀን ከልጃቸው ጎን ተቀምጠው እንዲህ ሲሉ ነበር። ሱረቱ ሉቅማን ቁጥር 13። ሉቅማንም ለልጁ እርሱ የሚገስጸው ሲሆን፣ ልጄ ሆይ በአላህ ጣዖታትን አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውስ። ቀጥሎም ሉቅማን ልጃቸውን ወላጆቹን እንዲያከብር ምክር ለገሱት። እናትህ 9 ወር ተሸክማ ከዚያም አምጣ ወልዳ አንተን ለማጥባትም 2 ዓመት ደክማ አሳድጋሃለች። ስለሆነም ለእናትህ ታዛዥና አገልጋይ ልትሆን ይገባል አሉት። እናትና አባቱን የሚታዘዝ ልጅ አላህ መልካም ምንዳን ይሰጠዋል። ምክንያቱም ወላጆቹን ማክበር አላህን ስለሚያስደስት ነው። ወላጆችን አላህ የሚወደው ነገር ወላጆችን አላህ በሚወደው ነገር ታዘዛቸው፣ አላህ በሚጠላው ነገር ግን አትታዘዛቸው።
በዚች ዓለም በጎ ዋልላቸው፣ ገንዘብ ከፈለጉ ስጣቸው፣ አገልግሎትም ካሹም ታዘዛቸው በማለት ሉቅማን ለልጃቸው የወላጆቹን ሀቅ አስተማሩ። ከዚህም በተጨማሪ አላህ ሱብሓነሁ ወተዓላ ሁሉን ነገር አዋቂ መሆኑንና ለሁሉም እንደ ስራው ምንዳውን እንደሚሰጠው ሉቅማን ለልጃቸው ነገሩት። ሱረቱል ሉቅማን ቁጥር 16። ሉቅማንም አለ፣ ልጄ ሆይ እርሷ የሰናፍጭ ቅንጣት ክብደት ያህል ብትሆንና በቋጥኝ ውስጥ ወይንም በሰማያት ውስጥ ወይንም በምድር ውስጥ ብትሆን አላህ ያመጣታል። አላህ ሩህሩህ ውስጥ አዋቂ ነውና፣ አላህ ይቅርታ ሩህሩህ ውስጥ አዋቂ ነውና። በሶላትም አዘዙት። ልጄ ሆይ ሶላትን አስተካክለህ ስገድ፣ በበጎ ነገርም አዝዝ፣ ከሚጠላም ሁሉ ከልክል፣ በሚያገኝህም መከራ ላይ ታገስ። ይህ በምድር ከሚያዙ ነገሮች ነው። ሉቅማን ልጃቸውን ከኩራትና በራስ ከመደነቅ ከለከሉት። ሱረቱ ሉቅማን ቁጥር 18። ጉንጭህንም በኩራት ከሰዎች አታዙር፣ በምድርም ላይ ተንበጥርረህ አትሄድ፣ አላህ ተንበጥራሪን ጉረኛን ሁሉ አይወድምና። ሱረቱ ሉቅማን ቁጥር 19። በአካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምጾች ሁሉ አስከፊው የአህዮች ድምፅ ነውና። ልጄ ሆይ ከሉቅማን ምክር አንተም እንድትጠቀም በአላህ ካመንክ ቀጥሎ ወላጆችን ታዛዥ ሁን። አላህ ሱብሓነሁ ወተዓላ በሰማይም ይሁን በመሬት ያለን ትንሽ ነገር እንኳ ቢሆን የሚያውቅ መሆኑን አትርሳ። ሉቅማን ለልጃቸው ለእኛም ሶላትን ጠብቀን እንድንሰግድ ጥሪ አድርገውልናል። እንዲሁም መልካም ነገሮችን ሁሉ እንድንሰራና ትዕግስት የወንድነት ጥንካሬ ምልክት ስለሆነ በሚያጋጥመን ህመም ወይንም ድህነት ወይንም ረሃብ ትዕግስት እንድናደርግ መክረውናል። በሰዎች ላይ እንዳንኮራ፣ ድምጻችንን ዝቅ እንድናደርግና በተረጋጋ ሁኔታ እንድንራመድ፣ በጠቅላላው ትህትና እንዲኖረን ምክራቸው ለግሰውናል። ሉቅማን አለይሂ ሰላም መስማትና መታዘዝ ይኖርብናል። በጣም ተንተባትቤ ያለሁኝ ያው ብዙ ጊዜ እንደምነግራችሁ መጀመሪያ ሳላነበው እኔ ለራሴ ሳነብ record አድርጌ አንዳንድ እህቶች እንደዚህ ስራ ሲሰሩ ያዳምጡታል። አንዳንድ ጥሩ ትምህርት አለው የምለው ነገር ነውና ለጥራቱ ይቅርታ። ሁለተኛ ደግሞ እንደዛ አሳምሬ ምናምን እንትን ለማለት ጥሩ አይደለም። የሴት ድምጽ ነው ታውቃላችሁና ስለ ጥራቱ ምናምን ይቅርታ እላችኋለሁኝ።